بسم الله الرحمن الرحيم.
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أما بعد، إخواني السامعين، فإن من لطف الله تبارك وتعالى ورحمته بعباده أن هيأ لهم مواسم الخيرات ومواسم الطاعات، ألا وإن من أفضل هذه المواسم لهو هذا الشهر العظيم، شهر رمضان المبارك. روى الإمام البخاري ومسلم في صحيحيهما من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال: إذا جاء رمضان فتحت أبواب الجنة وغلقت أبواب جهنم وسلسلة الشياطين. الله تبارك وتعالى ላቅ ያለው ጌታችን በባሮቹ ከእዝነቱና ከረሕመቱ ከሉጥፉ ካረገላቸው ነገር ቢኖር ለየት ያሉ የዒባዳ ጊዜን ማዘጋጀቱ ለነሱ አላህ ስብሓነሁ ወተዓላ ለየት ያሉ ጊዜያቶች ወደሱ የሚመለሱበት፣ አላህን የሚያስታውሱበት፣ ከወንጀላቸው የሚቆጠቡበት፣ መልካም ስራን የሚያበዙበት፣ እጃቸውን ወደ አላህ የሚዘረጉበት ለየት ያለ ወቅት አላህ ተባረከ ወተዓላ ማድረጉ፣ ያህ ወቅት ደግሞ ዒባዳ ሲሰራበት ዒባዳ እጥፍ የሚሆንበት፣ ዒባዳው የሚደራረብበት፣ በእጥፍ የሚመነዳበት ጊዜ አላህ ስብሓነሁ ወተዓላ ማድረጉ ይህ ከእዝነቱና ከረሕመቱ ነው። ፈልሐምዱሊላህ ረቢል ዓለሚን። ከነዚህ ከጊዜያቶች በላጭ ከሚባለው ደግሞ ይህ ታላቅ ወር ረመዳን ወር ነው። የአላህ ፍቃድ ከሆነ ሙስሊሞች ነገ ከምሽት በኋላ የሚቀበሉት፣ ምክንያቱም ዛሬ ጨረቃ ስላልታየ፣ ሙስሊሞች በጉጉት የሚጠብቁት ታላቁ ጊዜ ታላቁ ወር ረመዳን አላህ ስብሓነሁ ወተዓላ ከእዝነቱ ያደረገው ነገር ነው። ይህ የኸይር ጊዜያቶች የኸይር ወቅት ወደ አላህ የምንመለስበት፣ ራሳችንን ሒሳብ የምናረግበት፣ ከወንጀላችን የምንቆጠብበት፣ ወደ ኸይር የምንሽቀዳደምበት ጊዜ አላህ ስብሓነሁ ወተዓላ ማድረጉ የአላህ ተባረከ ወተዓላ እዝነት ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ ኢዛ ጃአ ረመዳን፣ ረመዳን ሲመጣ ፉትሐት አብዋቡ አልጀና፣ የጀነት በሮች ይከፈታሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀነት በሮች ደግሞ በምንም ወር ላይ አይከፈቱም ኢላ ረመዳን ወር ላይ ቢሆን እንጂ። ይህ የሚያመላክተው የወሩን ታላቅነት፣ የአላህን እዝነት፣ እንዲሁም ደግሞ ይህ ወር የራሕመት፣ የእዝነት፣ የመልካም፣ የዒባዳ፣ የጥሩነት ወር ነው። ኢዛ ጃአ ረመዳን ፉቲሐት አብዋቡ አልጀና ወጉልቀት አብዋቡ ጀሀነም፣ የጀሃነም በሮች ደግሞ ይዘጋሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። የአላህ ተባረከ ወተዓላ ቁጣን የምታስወጅበው ጀሃነም አላህ ስብሓነሁ ወተዓላ ኡዐዚቡ ቢኪ መን አሻ፣ የፈለግኩትን እቀጣበታለሁ ያላት ያቺ ግዙፏ ጀሃነም ሀል ሚን መዚድ የምትለዋ አላህ ተባረከ ወተዓላ ረመዳን ወር ላይ ይዘጋታል። ወጉልቀት አብዋቡ ጀሃነም ወሱልሲለት ሸያጢን፣ ሸያጢኖች ይታሰራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሸይጣን ዐለይሂ ለዕነቱላህ ኢነ ሸይጣነ ለኩም ዐዱውን ፈተኺዙሁ ዐዱዋ ያለን አላህ፣ ጠላታችሁ ነው ጠላት አድርጋችሁ ያዙት ያለን አላህ ስብሓነሁ ወተዓላ ፈቢዕዘቲከ ለኡግውየነሁም አጅመዒን፣ ሁላቸውንም አጠማቸዋለሁ ያለው ሸይጣን የአላህ እርግማን ይደራረብበትና አላህ ስብሓነሁ ወተዓላ ይህ ረመዳን ወር ላይ ያስረዋል። ወሱልሲለት ሸያጢን፣ ሸያጢኖች እንዳለ ይታሰራሉ አሉ ነቢዩ ዓለይሂ ሰላቱ ወሰላም። መውሲም አልኸይር፣ መውሲም አጣዓ፣ መውሲም አልቁርባ፣ መውሲም አተውባ፣ መውሲም አልኢናባ፣ መውሲም አልሩጁዕ ኢላ አላህ ተባረከ ወተዓላ። የመልካም ጊዜ መልካም ስራን የምንሰራበት ወር፣ በመልካም ስራ የምንሰነቅበት ወር የረመዳን ወር አላህ ተባረከ ወተዓላ ያድርሰን። ታላቁ ወር እንጠቀመው ያ ኢኽዋን። በተደጋጋሚ ረመዳን ረመዳን ተብሎ ብዙ ጊዜ ምክርን ሰምተናል፣ ተገስጸናል። አላህ ተባረከ ወተዓላ ተጠቃሚ ያደርገን። ከመደጋገሙ አንገረም፣ ከመደጋገሙ አንደነቅ። ምክንያቱም ሊደጋገም የሚገባው ርዕስ ነውና። አብዛኛዎቻችን የምንዘናጋው፣ አብዛኛዎቻችን የምንሳነፈው፣ አብዛኛዎቻችን የምንረሳው የሚያስታውሰን የሚገስጸን ሰው ስናጣ ነው። ረመዳን 10 ቀን ሲያልፍ ሰውየው 3 ቀን 4 ቀን ነው የጾምኩት ሲል 10 ቀን ሆኗል፣ ተጠንቀቅ ሊያመልጥ ነው ሲባል ይነቃል፣ ሰውየው ይመለሳል። ረመዳን ረጅም ጊዜ ይቀረዋል፣ ምዘጋጀውን እዘጋጃለሁ፣ ምሰራውን ሰራለሁ ሲል አንድ ቀን ነው የቀረው ተዘጋጅ ስትለው ይዘጋጃል። فلذا وذكر فإن الذكرى تنفع المؤمنين فذكر إنما أنت مذكر لست عليهم بمسيطر። ልንተዋወስ የዚህን ወር ታላቅነት ሁላችንም መተዋወስ አለብን። የመልካም ጊዜ በጥሩ ስራ የምንሽቀዳደምበት ወር፣ ጥሩነት የምንጨምርበት ወር፣ ዐውፍ የምንባባልበት ወር፣ እቅር የምንባባልበት ወር፣ ወደ አላህ ተባረከ ወተዓላ የምንመለስበት ወር። አላህ ካለፉ ረመዳኖች ካሳለፍናቸው እንዳለ አላህ የተሻለ ረመዳን ያደርግልን ይህንን ወር። ፈልነስተዒድ ኢኽዋኒ ፊላህ፣ እንዘጋጅ። ሙስሊም ሙእሚን የሆነ ሰው ረመዳንን ወር ሲቀበል ለረመዳን ወር ሲዘጋጅ ቅድመ ዝግጅት ማድረግ ያለበት ነገር አለ። የመጀመሪያው የረመዳንን ትልቅነት ያውቃል። ሁለት የሚሰራቸውን ዒባዳዎች ያዘጋጃል፣ ፕሮግራም ያወጣል። ብልህ ብልጥ የሆነ ሰው ይዘጋጃል። ألا وإن من أعظم ما يستقبل به المسلم هذا الشهر العظيم أن يستقبله بالتوبة إلى الله تبارك وتعالى. وسيكون حديثي معكم بإذن الله تبارك وتعالى في هذه الليلة المباركة التي نرجو خيرها من رب العالمين تبارك وتعالى عن التوبة والرجوع إلى الله تبارك وتعالى. አንድ ሙእሚን አንድ ሙስሊም ረመዳንን የበለጠ የሚቀበልበት ነገር ቢኖር፣ ረመዳንን የሚያከብርበት ነገር ቢኖር ረመዳንን በተውበት ሊቀበለው፣ ከወንጀሉ በመቆጠብ፣ ያሳለፈውን ነገር በመጸጸት፣ ወደ አላህ በመመለስ፣ ወንጀሉን በማስታወስ ረመዳንን ሲቀበለው አላህ ተባረከ ወተዓላ የበለጠ ይወፍቀዋል ረመዳንን ሊጠቀም። ይህ ስለሆነ የአላህ ተባረከ ወተዓላ ፍቃድ ከሆነ ስለ ተውበት ወደ አላህ ተባረከ ወተዓላ ስለ መመለስ ስለ አሳሳቢነቱ እንተዋወሳለን። ኢኽዋኒ ፊላህ፣ فإن المعصوم من عصمه الله تبارك وتعالى، وكلنا خطاؤون ومذنبون. روى الإمام مسلم في صحيحه عن أبي هريرة رضي الله عنه أن النبي صلى الله عليه وسلم قال: والذي نفسي بيده لو لم تذنبوا لذهب الله بكم ولجاء بقوم يذنبون ثم يستغفرون فيغفر الله لهم. እንደሚታወቀው አብዛኛዎቻችን አው ሁሉም ይሳሳታል፣ ስህተት ላይ ይወድቃል፣ ወንጀልን ይሰራል፣ አላህ የከለከለውን ክልከላ ይዳፈራል፣ ወንጀል ላይ ይወድቃል። ولكن المهم ولكن العبرة أن يقلع العبد وأن يندم مما فعله ومما واقع فيه. አሳሳቢው ትልቁ ነገር ማሰሪያው ዘለበቱ ገመዱ ከሰራነው ነገር መመለስ፣ አላህን ማስታወስ፣ ወደ አላህ እጅን መዘርጋት አሳሳቢው ያ ነው። ነቢዩ ዓለይሂ ሰላቱ ወሰላም ሐዲታቸው ላይ አሁን ባሳለፍነው ሐዲስ ወለዚ ነፍሲ ቢየድህ ነፍሴ በእጁ ባለችው ጌታ በአላህ ተባረከ ወተዓላ እምላለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ለው ለም ቱዝኒቡ ምንንም ወንጀል ማትሰሩ ቢሆን፣ ወንጀል ላይ ማትወድቁ ቢሆን፣ ወንጀል ያልተጻፈባችሁ ቢሆን፣ ምንም ወንጀል ማትዳፈሩ ፍጹሞች ብትሆኑ ለዘሀበ አላሁ ቢኩም አላህ ያጠፋችሁ ይወስዳችሁ ነበር አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛስ ሱመ ጃአ ቢቀውሚን ከዛ ሌሎችን ህዝቦች ይተካል በእናንተ ቦታ። ምንን የሚያረጉ? ዩዝኒቡን ወንጀልን ይሰራሉ፣ ወንጀል ላይ ይወድቃሉ። ነገር ግን ሱመ የስተግፊሩነ አላህ አላህ ምህረትን ይጠይቃሉ፣ ወደ አላህ ይመለሳሉ። ፈየግፊር ለሁም አላህ ተባረከ ወተዓላ ይምራቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዚህ ሐዲስ የምንጠቀመው ሁሉም ወንጀልን ይሰራል፣ ሁሉም ይሳሳታል። ወላኪን አልሙሂም መን التائب ወመን الረጃዕ ኢላ አላህ ተባረከ ወተዓላ። ማን ነው ወደ አላህ የሚመለሰው? ማን ነው ወደ አላህ እጁን የሚዘረጋው? ማን ነው ከሰራው ወንጀል የሚጸጸተው? ያ ነው አሳሳቢው። ወንጀል ባትሰሩ ኖሮ አላህ ያጠፋችሁ ነበር፣ ሌሎች ህዝቦቹን ይተካል በእናንተ ቦታ ወንጀልን ሰርተው ወደ አላህ የሚመለሱ። አላህ የሚወደው ወንጀል መስራታቸውን ሳይሆን ተውበት ማድረጋቸውን፣ ወደ አላህ መመለሳቸውን፣ እጃቸውን መዘርጋታቸው አላህ ተባረከ ወተዓላ የሚወድላቸው ያህንን ነው። ثم لجاء بقوم يذنبون ثم يستغفرون فيغفر الله لهم. وفي مسلم من حديث أبي ذر الغفاري رضي الله عنه أن النبي صلى الله عليه وسلم قال: قال الله تعالى في الحديث الطويل: يا عبادي إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. ተመልከቱ ይህንን ታላቅ ሐዲስ ኢማሙ ሙስሊም ዓለይሂ ረሕመቱላህ የዘገበው። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? አላህ ተባረከ ወተዓላ ጌታችሁ እንደዚህ አላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሐዲስ አልቁድሲ ይባላል ይህ። አላህ ጌታችሁ እንደዚህ ብሏችኋል፣ ስሙ። አላህ ይጠራችኋል። ያ ዒባዲ ባሮች ሆይ፣ ኢነኩም እናንተ እኮ ትኽጢኡነ ታጠፋላችሁ፣ ትሳሳታላችሁ፣ ወንጀልን ትሰራላችሁ። ቢለይሊ ወነሃር በሌሊቱም ክፍለ ጊዜ በቀኑም ክፍለ ጊዜ ወንጀልን ትሰራላችሁ፣ ትሳሳታላችሁ፣ እኔን ታስቆጣላችሁ፣ ወንጀል ላይ ትወድቃላችሁ አለ አላህ ተባረከ ወተዓላ። ታዲያ ምን ያ አላህ ወአና አግፊሩ ዙኑበ ጀሚዓ እኔ ደግሞ ወንጀልን እንዳለ የምምረው እኔ ነኝ አለ አላህ ስብሓነሁ ወተዓላ። ወመን የግፊሩ ዙኑበ ኢለላህ ወአና አግፊሩ ዙኑበ ጀሚዓ ወንጀልን በአጠቃላይ የምምረው ራሕመት እዝነት መሀርታ ያለው እኔ ጋ ነው አለ አላህ ተባረከ ወተዓላ።
فاستغفروني أغفر لكم። فاستغفروني أي اطلبوا مني المغفرة፣ ከኔ ምህረትን ጠይቁ፣ ወደ እኔ ተመለሱ፣ እጃችሁን ዘርጉ፣ ከወንጀላችሁ ተጸጸቱ፣ ወደዛ ወንጀል አትመለሱ፣ ምህረትን ጠይቁ። فاستغفروني أغفر لكم እምራችኋለሁ አለ አላህ ስብሓነሁ ወተዓላ። አላህ ተባረከ ወተዓላ ወንጀልን ሰርተን እሱ የከለከለውን ክልከላን ተዳፍረን ነገር ግን የእሱን እዝነት ራሕመቱን ስፋቱን ይነግረናል። ኑ እምራችኋለሁ ይላል አላህ ተባረከ ወተዓላ ጀለ ጀላሉሁ ወተቀደሰት አስማኡሁ። إنكم تخطئون بالليل والنهار وأنا أغفر الذنوب جميعا فاستغفروني أغفر لكم. قال رب العزة: والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا وهم يعلمون. الله تبارك وتعالى በተከበረው ቁርአኑ ስለ ሙተቆች ባህሪ ሲናገር እሱን የሚፈሩት ጀነት የተዘጋጀላቸው ባህሪያቸው الذين ينفقون في السراء والضراء በድሎትምና እንዲሁም በድሎትም በክፋትም በስፋትም በጥበትም በደስታም በችግርም ጊዜ የሚለግሱት ቁጣን የሚውጡ والكاظمين الغيظ والعافين عن الناس ከሰው ልጆች ይቅር የሚሉ والله يحب المحسنين። አስከትሎ የሙተቆችን ባህሪ ሲናገር ሙተቅ አላህን የሚፈራ የፈለገ ሌሊትን የሚሰግድ ቀንን የሚጾም ሐራም ነገር ላይ የማይወድቅ ብሎ ራሱን ቢያስብ እንኳን ይነካዋል። قال رب العزة: والذين إذا فعلوا فاحشة እነዛ ሲሰሩ فعلوا فاحشة አጸያፊን ወንጀል እኔ የከለከልኩት ነገር ላይ ሲወድቁ ምን ያረጋሉ? ዘከሩላህ አላህን ያስታውሳሉ አለ አላህ ተባረከ ወተዓላ። አላህ የከለከለው ነገር እንደሆነ ነፍስያቸው እንዳሸነፈቻቸው ሸይጣን እንዳታለላቸው ያስታውሳሉ። ፈስተግፈሩ ሊዙኑቢሂም ከዛ በኋላ ከወንጀላቸው ምህረትን ይጠይቃሉ አለ አላህ ስብሓነሁ ወተዓላ። ወመን የግፊሩ الذኑበ ኢለላህ ማን ነው ወንጀልን የሚምር ከአላህ ውጪ? ወንጀልህን የሚምርህ ታገኛለህ? ከአላህ ውጪ ይቅር የሚለን ዐውፍ የሚለን እናገኛለን? ከላ ወላሂ ወቢላህ ማንም ከወንጀልህ ይቅር ብሎ አላህ ዘንድ ውጣ ወደ ጀነት የሚልህ የለም። ይቅር ተብለሃል፣ ዐውፍ ተብለሃል፣ ተፈቅዶልሃል፣ እለፍ የሚልህ ከአላህ ውጪ የለም። والذين إذا فعلوا فاحشة أو ظلموا أنفسهم ذكروا الله فاستغفروا لذنوبهم ومن يغفر الذنوب إلا الله ولم يصروا على ما فعلوا። አይቀጥሉም፣ አይዘወትሩም የሰሩት ወንጀል ላይ አለ አላህ ተባረከ ወተዓላ። የሰሩት አመት፣ የሰሩት በደል፣ የሰሩት ወንጀል፣ የሰሩት ክፋት፣ የሰሩት አጸያፊ ነገር ላይ አይዘወትሩም። ወደ አላህ ይመለሳሉ፣ ተውበትን ያደርጋሉ አለ አላህ ተባረከ ወተዓላ። ወለም ዩሲሩ ዐላ ማ ፈዐሉ ወሁም يعلمون ፈማ ጀዛኡሁም أخبر الله بنفسه أولئك جزاؤهم مغفرة من ربهم። ያ ሊላህ አላህ ተባረከ ወተዓላ እነሱማ ምንዳቸው መግፊረቱ من ረቢሂም ከጌታቸው መሀርታ እዝነት ነው አለ አላህ ተባረከ ወተዓላ። ወንጀል ላይ ወድቀው ለተውበት ወፍቋቸው አላህ ተባረከ ወተዓላ ራሱ ወንጀል አው ራሱ ከወንጀላቸው ተውበት እንዲያደርጉ ወፍቋቸው አላህ ተውበታቸውን ተቀብሏቸው አላህ ተውበት ማድረጋቸው ላይ ገና ወደሳቸው። ولذلك من أسمائه الله تبارك وتعالى التواب أي الذي يوفق العبد ويسوقه إلى التوبة والرجوع إليه ثم يمدحه ويثني عليه ويتقبل منه توبته. يا لله الله تبارك وتعالى كسموቹ التواب ትርጉሙ አላህ ባሪያውን ለተውበት ይወፍቃል። ተመልከት፣ ለተውበት የሚወፍቅህ አላህ ነው። ባሪያውን ለተውበት ይወፍቀዋል አላህ ተባረከ ወተዓላ። ተውበቱን ይቀበለዋል አላህ። ከዛ በኋላ ተውበት በማድረጉ አላህ ተባረከ ወተዓላ ያወድሰዋል። ገና ኢነ ረሕመቲ ገለበት ገضቢ የኔ እዝነት ቁጣዬን አሸነፈች አለ አላህ ተባረከ ወተዓላ። ፈሊዛ ኢኽዋኒ ፊላህ مهما واقعنا الذنوب والمعاصي ومهما اقترفنا السيئات فإن لنا ربا يغفر الذنوب. የፈለገ ወንጀል ላይ ብንወድቅ ወንጀልም ብንሰራ አመፅም ብንሰራ አላህ የሚምር ጌታ አለን። አላህ ተባረከ ወተዓላ ወደ አላህ እጅን መዘርጋት ነው። إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። እነዛ አላህን የሚፈሩት አለ አላህ ተባረከ ወተዓላ ከሸይጣን ከፊል የሆነው ነገር ሲያጋጥማቸው፣ ሸይጣን ሲያሳስታቸው አላህን ያስታውሳሉ፣ ወደ አላህ ይመለሳሉ፣ ተውበትን ያደርጋሉ አለ አላህ ተባረከ ወተዓላ። ወንጀል የማይሰራ የለምና ጥፋት ላይ የማይወድቅ የለም። አላህ ተባረከ ወተዓላ ለዛ በዚህ ይጠራናል። ወቱቡ ኢለላሂ ጀሚዓን አዩሃ አልሙእሚኑን ለዓለኩም ቱፍሊሑን። فتأمل إلى قوله تبارك وتعالى أيها المؤمنون، مهما كنت مؤمنا ومهما زعمت التقوى وادعيت التقوى لنفسك فلا بد أن يقع منك ما يقع من ابن آدم. የፈለገ ለራስህ ተቅዋን ብትሞግት ኢማንን ብትሞግት ትወድቃለህ የሆነ ነገር ላይ። አላህ ምን አለ? ወደ አላህ ተመለሱ፣ ተውበት አድርጉ። ወቱቡ ኢለላህ ጀሚዓን እነማን? አዩሃ አልሙእሚኑን እናንተ አማኞች አለ አላህ ተባረከ ወተዓላ። ኢማን ቢኖርም እናንተ ጋር ትሳሳታላችሁ፣ ወንጀል ላይ ትወድቃላችሁ። ይህ ስለሆነ ወቱቡ ኢለላህ ፈመል ጀዛኡ ያ ረብ ለዓለኩም ቱፍሊሑን፣ ፈላሕ ትወጣላችሁ አለ አላህ ስብሓነሁ ወተዓላ። ያ አዩሃ አለዚነ አመኑ ቱቡ ኢለላሂ ተውበተን ነሱሓ። አላህ ተባረከ ወተዓላ ወደ ተውበት ይጣራል። ኩፋሮችን እንኳን ቃለ ረቡል ዒዛ ቁል ሊለዚነ ከፈሩ ኢን የንተሁ ዩግፈር ለሁም ማ ቀድ ሰለፍ ብለህ በላቸው ሙሐመድ ሆይ፣ ሊለዚነ ከፈሩ እነዛ ለካዱ ሰዎች፣ በአላህ ለካዱት፣ አንተን ያስዋሹት፣ በቁርአኑ ላላመኑት፣ በአኺራ ላላመኑት ለከሃዲያን ብለህ በላቸው ኢየንተሁ የሚቆጠቡ ከሆነ፣ ከኩፍራቸው የሚመለሱ ከሆነ፣ ከአመፅና ከበደል ከክፋትና ከዙልም ከክህደታቸው የሚመለሱ ከሆነ ዩግፈር ለሁም ማ ቀድ ሰለፍ ያለፈው ይማርላቸዋል አለ አላህ ተባረከ ወተዓላ። ዐምር ብን ልዓስ ረዲየላሁ ተዓላ ዐንሁ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲመጣ ወደ እስልምና ሊገባ فقال للنبي صلى الله عليه وسلم أبسط يمينك فلأبايعك، فبسط يمينه. قال فقبضت يميني، فقال ما لك يا عمرو؟ قلت أردت أن أشترط. قال تشترط بماذا؟ قلت أن يغفر لي. قال أما علمت أن الإسلام يجب ما كان قبله وأن التوبة تجب ما كان قبلها. ዓምር ብን ልዓስ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሲመጣ ለማስለም ወደ እስልምና ለመግባት ነቢዩን ዓለይሂ ሰላቱ ወሰላም እጃችሁን ዘርጉ ቃል ኪዳን ልግባላቸው አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ዓምር ብን ልዓስ ከትላልቆች ከቁረይሾች ከግዙፋን ነበር። ነቢዩ ዓለይሂ ሰላቱ ወሰላም እጃቸውን ዘረጉለት፣ መልሶ ያዘ እሱ ዓምር። ነቢዩ ዓለይሂ ሰላቱ ወሰላም ምን ነካ ዓምር፣ እጅ ዘርጋ ብለኸኝ ትመልሳለህ ወይ ሲሉት መስፈርት አለኝ ማረገው ሸርጥ አለ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ተሽተሪጡ ቢማዛ ምንድነው መስፈርትህ ሸርጥህ ሲሉት ቃለ አን ዩግፈረ ሊ እንዲማርልኝ አላቸው ለነቢዩ ዓለይሂ ሰላቱ ወሰላም። መጀመሪያ የሰራሁት አመፅ፣ ክፋት፣ ወንጀል፣ በደል ያ ሁላ እንዲማርልኝ ነው የምፈልገው ሲላቸው ነቢዩ ዓለይሂ ሰላቱ ወሰላም ዓምሮ ሆይ አላወክም እንዴ? እስልምና እኮ የመጀመሪያውን ታብሳለች፣ ተውበትም እንደዛው የመጀመሪያውን ታብሳለች አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ወደ አላህ ሲመለስ ወንጀል እንደሌለበት ሰው አታኢቡ ሚነ ዘንብ ከመን ላ ዘንበ ለህ ላ ኢላሃ ኢለላህ። ወንጀል ሰርተን ተዳፍረን በድለን ምንሰራውን ሰርተን አመፅ ላይ ወድቀን ወደ አላህ ከተመለስን ምንም ወንጀል እንደሌለባቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ففي سنن الترمذي من حديث أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال: قال الله تعالى: يا ابن آدم إنك ما دعوتني ورجوتني غفرت لك على ما كان منك ولا أبالي. يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك على ما كان منك ولا أبالي. يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. ما أوسع رحمة ربنا جل جلاله. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው አላህ ተባረከ ወተዓላ ጌታችሁ እንደዚህ ይላችኋል። አላህ ስብሓንሁ ወተዓላ የብነ አደም፣ አንተ የአደም ልጅ ሆይ አለ አላህ ተባረከ ወተዓላ። ደካሞች ባሮቹን አላህ ይጣራል። الذي خلق من ماء مهين والذي خلق من النطفة፣ ከተዋረደ ውሃ የተፈጠረው የሰው ልጅ ደካማ የሆነው መንቀሳቀስ የማይችል የነበረው ምንም የማይታወስ የነበረው የሰው ልጅ هل أتى على الإنسان حين من الدهر لم يكن شيئا مذكورا أي قد أتى على الإنسان የሰው ልጅ ላይ እኮ መጥተዋል የሆነ ጊዜ ዘመን ምንም የሚታወስ አልነበረም አለ አላህ ተባረከ ወተዓላ። ከዛ እኛ ፈጠርነው إنا خلقنا الإنسان من نطفة أمشاج نبتليه ከተቀላቀለ ውሃ አስገኘነው አለ አላህ ተባረከ ወተዓላ። ያ ደካሞች የሆኑ ባሮችን አላህ ተባረከ ወተዓላ فلينظر الإنسان مما خلق የተባሉት خلق من ماء دافق يخرج من بين الصلب والترائب የሰው ልጅ ከምን እንደተፈጠረ ይመልከታል አላህ ተባረከ ወተዓላ። ያ ከሚጋፋው ደካማ ከሆነው ነገር ከዛ አይደል እንዴ የተፈጠረው አለ አላህ ተባረከ ወተዓላ። ከጀርባና ወተራኢብ ከሴት ልጅ ከደረቷ ከሚወጣው ከዛ አይደል የሰው ልጅ የተፈጠረው። وضرب لنا مثلا ونسي خلقه قال من يحيي العظام وهي رميم አፈጣጠሩን ረሳ አለ አላህ ተባረከ ወተዓላ። ደካሞች እኛነን ተነስተን ወንጀል የምንሰራው ከዛ እኛነን አላህን ተባረከ ወተዓላ ጀባሩ إن أخذه أليم شديد القوي العزيز الجبار المتكبر المتين ታላቁን ጌታ አላህን ተባረከ ወተዓላ የምናምፀው እኛው ነን ደካሞች ከዛ የተፈጠርነው። አላህ ሲጣራ እኛን ደካሞችን የብነ አደም አንተ የአደም ልጅ ሆይ ኢነከ ማ ደዓውተኒ አንተ እስከ ለመንከኝ ድረስ ወረጀውተኒ እስከ ከጀልከኝ ድረስ እኔ እንደምሰጥህ ወንጀልህን እንደምምርህ እስከ ከጀልክ ድረስ ገፈርቱ ለከ እምርሃለሁ አለ አላህ ተባረከ ወተዓላ። ገፈርቱ ለከ እምርሃለሁ ዐላ ማ ካነ ሚንከ ወላ ኡባሊ ያመጣኸውን ሁሉ ይዘህ ብትመጣ ከዛ በኋላ ለዛ ቦታ አልሰጠውም ተውበት እስካረክ ድረስ አለ አላህ ተባረከ ወተዓላ። የሰው ልጅ ብትበድለው ድንበር ብታልፍበት እቅር ሊልህ ይችላል። ነገር ግን የሆነ ጊዜ አስታውሰዋል። ስታስቀይመው ያም ጊዜ እንዲህ ብለህ ነበር አንተ የሆነም ጊዜ እንዲህ አድርገህብኝ ነበር ይላል። አላህ ግን ወላ ኡባሊ ቦታ አልሰጠውም አለ አላህ ተባረከ ወተዓላ ለመጀመሪያው ወንጀል ወደ እኔ እስከተመለስክ ድረስ። قال رب العزة يا ابن آدم لو بلغت ذنوبك عنان السماء ثم استغفرتني غفرت لك على ما كان منك ولا أبالي. يا آدم ልጅ ሆይ ብሎ አላህ ጥሪውን አስከተለ። يا ابن آدم لو بلغت ذنوبك ወንጀልህ ቢደርስ عنان السماء ተደርቦ ተከምሮ የሰማይን ዳመና ሚደርስ ወንጀል ብታመጣ ከባይር ትላልቁን ወንጀል ማጭበርበሩን፣ ውሸቱን፣ ሐሜቱን፣ ስርቆቱን ሐቅ መልሰህ ወደ እኔ ተመልሰህ እስከመጣህ ድረስ ለው በለገት ذنوبك عنان السماء ወንጀልህ ተደርቦ የሰማይን ዳመና ቢደርስ ثم استغفرتني غفرت لك ከዛ ምህረትን ከጠየቅ እምርሃለሁ አለ አላህ ተባረከ ወተዓላ። على ما كان منك ولا أبالي. يا ابن آدم لو أتيتني بقراب الأرض خطايا ثم لقيتني لا تشرك بي شيئا لأتيتك بقرابها مغفرة. يا ابن آدم አንተ የአደም ልጅ ሆይ አለ አላህ ተባረከ ወተዓላ ምድርን የሚሞላ ወንጀል ይዘህ ብትመጣ ምድርን የሚሰፋ ምድርን የሚያጥለቀልቅ የሚሞላ ወንጀል ይዘህ ብትመጣ ሽርክ ከሌለብህ የቀረውን እኔ እምርሃለሁ አለ አላህ ተባረከ ወተዓላ ከሽርክ እስከተቆጠብክ ድረስ። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። ይህም ሽርክ ላይ ከሞተ ነው። አንድ ሰው ከሽርኩ ተውበት ሳያደርግ ከሞተ አላህ አይምረውም። ሽርኩ ላይ ሆኖ ግን ወደ አላህ ከተመለሰ من يحول بينك وبين التوبة፣ ተውበትና አንተ መሃል ማንም ሊጋርድ የሚችል የለም። فلذا بادر ثم بادر يا عبد الله بالتوبة والأوبة والرجوع إلى الله تبارك وتعالى قبل فوات الأوان። ጊዜው ከማምለጡ ሁላችንም ወደ አላህ ተባረከ ወተዓላ እንመለስ። فما ندري متى يبغتنا الأجل፣ መለከል መውት መጥቶ መቼ ውጡ እንደሚለን አናቅም። ሩሕህን አስረክብ መች እንደምንባል አናቅም። وما المال والأهلون إلا ودائع ولا بد يوما أن ترد الودائع وروحك عندك وديعة ستردها يوما ما። ሩሕህ አንተ ጋር የተቀመጠ ነገር ነው፣ ትመልሳለህ፣ የሆነ ቀን ታስረክባለህ። ወይ ጉዳችን ፈላ ካስረከብን ሩሓችንን ሳናጠራት፣ ተውበት ሳናደርግ፣ ወደ አላህ ሳንመለስ ወደ አላህ ከሄድን ጉዳችን ነው። فلذا فالتوبة التوبة إخواني في الله፣ ወደ አላህ ተባረከ ወተዓላ እንመለስ፣ ተውበትን እናድርግ። አላህ ተባረከ ወተዓላ ኑ እምራችኋለሁ፣ ኑ እሰጣችኋለሁ፣ ጠይቁ እለግሳችኋለሁ ይላል አላህ ተባረከ ወተዓላ። أخرج الإمامان في صحيحيهما من حديث أبي هريرة رضي الله عنه أنه سمع النبي صلى الله عليه وسلم يقول: ينزل ربنا تبارك وتعالى كل ليلة إلى سماء الدنيا حين يبقى ثلث الليل الآخر، يقول: من يدعوني فأستجيب له، ومن يستغفرني فأغفر له، ومن يسألني فأعطيه. نداء من رب العالمين تبارك وتعالى. ነቢዩ ዓለይሂ ሰላቱ ወሰላም በዚህ ሐዲታቸው አላህ ተባረከ ወተዓላ ጌታችሁ ጀባሩ ጌታ አላህ ስብሓነሁ ወተዓላ ከሌሊት አንድ ሶስተኛው ሲቀር ወደ ሰማይ ዱንያ ወደ አንደኛው ሰማይ ይወርዳል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ዐላ ማ የሊቁ ቢጀላሊህ፣ ለአላህ ተገቢ በሆነው መልኩ። ታዲያ ምን ይሁን? አላህ ይጣራል አሉ ነቢዩ ዓለይሂ ሰላቱ ወሰላም። መን የድዑኒ ፈአስተጂበ ለሁ፣ ከአላህ ተባረከ ወተዓላ ጥሪ نداء من الله، نداء من المنان، نداء من الذي أمر بالسؤال والذي وعد بالعطاء። الله تبارك وتعالى ጠይቁኝ እሰጣችኋለሁ ያለ አላህ ተባረከ ወተዓላ ወደ ሰማይ አዱንያ ይወርዳል። መን የድዑኒ፣ ማን ነው የሚጠራኝ? ማን ነው የሚለምነኝ? ፈአስተጂበ ለሁ፣ አቤት የምለው የምለግሰው የምሰጠው። ወመን የስተግፊሩኒ ፈአግፊረ ለህ፣ ማን ነው ምህረትን የሚጠይቀው ከወንጀሉ የሚመለሰው? እቅር ልበለው ዐውፍ ልበለው ምህረትን ልስጠው ይላል አላህ ተባረከ ወተዓላ። ያ ሱብሓነላህ። ወመን የስአሉኒ ፈኡዕጢየህ፣ ማን ነው የፈለገውን ነገር የሚጠይቀው ልስጠው ይላል አላህ ተባረከ ወተዓላ። ወላኪነና ነሕኑ ፊ ሒንሃ ፊ ሱባትን ዐሚቃ ወፊ ነውምን ወገጢጥ። ነገር ግን አብዛኛዎቻችን ያህንን ሰዓት ከሌሊት አንድ ሶስተኛው ሲቀር በማንኮራፋትና በእንቅልፍ ፍራሻችን ላይ ለፍራሻችን ከብደን የምንተኛበት ሰዓት፣ የምንዘናጋበት ሰዓት፣ ሙእሚኖች ወደ አላህ ተባረከ ወተዓላ ረሕመት የሚዳረጉበት ወቅት ነው። ግን አላህ ወደ ሰማይ ዱንያ የሚወርድበት ጀለ ጀላሉ ወተቀደሰት አስማኡ። አንድ አለው የሚባል ሰው የፈለግከውን ጠይቅ እሰጥሃለሁ ቢለህ፣ የፈለጋችሁትን ጠይቁ ልስጣችሁ ቢል፣ ከዛም የበለጠ ተጠግቶ አካባቢህ ላይ መጥቶ ማንም ይቀር የለም። ጠዋት ወጥቶ ነው ሁሉም የሚሰለፈው ፊት ለፊት። ነገር ግን አላህ ተባረከ ወተዓላ ማሊኩል ሙልክ ዙል ጀላል ወልኢክራም الذي يؤتي الملك من يشاء وينزع الملك ممن يشاء ويعز من يشاء ويذل من يشاء ويرفع من يشاء ويخفض من يشاء ويعطي من يشاء ويمنع من يشاء። يا الله تبارك وتعالى ጥሪ ግን ይህንን ይመስላል። ومن يسألني فأعطيه، ومن يسألني فأعطيه። هل فهمنا الفقر بالله عليكم؟
ተረድተናል ይህንን ቃል። ወመን የስአሉኒ ፈኡዕጢያህ፣ ማን ነው የሚጠይቀው የምሰጠው? ማን ነው ምህረትን የሚፈልገው ይለገስ ይላል አላህ ተባረከ ወተዓላ። ተዘናጋን አብዛኛዎቻችን። ወንጀላችን የፈለገ ቢበዛ ቢደራረብ ወደ አላህ እንመለስ። علم عبدي أن له ربا يغفر الذنوب ويأخذ بالذنب። አንድ ባሪያ ወደ አላህ ሲመለስ ተውበት ሲያደርግ አላህ ተባረከ ወተዓላ ይላል ባሪያ ያወቀ ማለት ነው የሚምረው ጌታ እንዳለው በወንጀልም የሚቀጣ ጌታ እንዳለው አመነ ማለት ነው። ቀድ ገፈርቱ ለሁ ምሬዋለሁ ይላል አላህ ተባረከ ወተዓላ። አላህ ተባረከ ወተዓላ ረሕመቱ ሰፊ ነው፣ እዝነቱ ሰፊ ነው። አላህ ተባረከ ወተዓላ فعند أحمد من حديث أبي مسعود البدري رضي الله عنه أن النبي صلى الله عليه وسلم قال: إن رجلا ممن كان قبلكم أذنب ذنبا وواقع الذنوب، فلما حضرته المنية جمع أولاده فقال لهم: أي بني، أي أب كنت لكم؟ قالوا: أبا خيرا. فقال: فإذا أنا مت فاطحنوني ثم ارموا بي على البحر في يوم عاصف، فوالله لئن أخذني الله ليعذبني. فلما لقي ربه قال الله له: ما حملك على ما فعلت؟ قال: خوفك يا رب. فقال الله له: قد غفرت لك. ነቢዩ عليه الصلاة والسلام በዚህ ታላቅ ሐዲታቸው إن رجلا ممن كان قبلكم ከእናንተ በፊት ከነበሩት አንድ ሰውዬ ብለው አንድ ታሪክ ነገሩን ነቢዩ عليه الصلاة والسلام። ወንጀልን የተዳፈረ ብዙ አመጽ ላይ ብዙ ክፋት ላይ የወደቀ ሰው ነበር አሉ ነቢዩ عليه الصلاة والسلام። ሞት አፋፍ ላይ ሲሆን ልጆቹን ሰበሰባቸው። ልጆቼ ሆይ ምን አይነት አባት ነበርኩኝ ለእናንተ ብሎ ጠየቃቸው። መለሱ እነሱም መልካም አባት፣ ጥሩ አባት ነበርክ አባታችንማ ብለው መለሱለት። ምን አላቸው? እኔ ስሞት ፍጩኝ፣ ፍጭት አድርጉኝ አላቸው። ከዛ በኋላ ንፋሳማ በሆነ ቀን ባህር ላይ ወስዳችሁ በትኑኝ አላቸው፣ ያን የፈጫችሁትን ዱቄት። ወላሂ ወንጀልን ተዳፍሬያለሁ፣ አላህ ከያዘኝ ይቀጣኛል አለ። እንዴት ተውበት እንደሚያደርግ አላወቅም። ወደ አላህ እንዴት እንደሚመለስ አላወቅም። አላህን ተባረከ ወተዓላ ሲገናኝ አላህ ተባረከ ወተዓላ ጠየቀው፣ ለምን አረክ ይሄንን ብሎ ሲጠይቀው አላህ ኸውፈክ፣ አንተን ፈርቼ ነው ጌታዬ ሆይ፣ የሠራሁትን ወንጀል አስታውሼ ነው፣ ጥፋቴን አውቄ ነው፣ ያ አላህ የአንተን ቅጣት ፈርቼ ነው፣ ይሄ የሚያድነኝ መስሎኝ ነው ይህንን ያረኩት አለ። አላህ ተባረከ ወተዓላ ቀድ ገፈርቱ ለክ ምሬሃለሁ ይለዋል አላህ ስብሓነሁ ወተዓላ። ነስአሉ ላህ ሚን ፈድሊህ። ይህ ስለሆነ ያ ኢኽዋን ወደ አላህ ተባረከ ወተዓላ ተውበት ማድረግ፣ አላህን ተባረከ ወተዓላን መለመን። ሙጂበ ሳኢሊነ ሐመልቱ ዘንቢ ወሲርቱ ዐላ ጠሪቅ ኢላ ሒማከ دعوت الله يا مفرج كل كرب ولست ترد مكروبا دعاك። አላህ ተባረከ ወተዓላ የለመነውን ሰው አይመልስም። አላህ ይሰጣል፣ አላህ ይቅር ይላል፣ አላህ ማህርታን ይለግሳል። يا من عدا ثم اعتدى ثم اقترف ثم انتهى ثم ارعوى ثم اعترف أبشر بقول الله في آياته إن ينتهوا يغفر لهم ما قد سلف። አላህን ተባረከ ወተዓላ ምህረትን መጠየቅ፣ ወደ አላህ ተባረከ ወተዓላ መመለስ፣ አላህን ተባረከ ወተዓላ ከወንጀል ያ አላህ በቃኝ፣ ያ አላህ ይቅር በለኝ፣ ያ አላህ ካንተ ውጪ ወንጀሌን የሚምረኝ የለም፣ ያ አላህ ከቀጣኸኝ ጠፋሁ፣ ያ አላህ ተባረከ ወተዓላ እያልክ አላህን ለምን። አላህ ተባረከ ወተዓላ ይቅር ይለናል። ذኑቡና ከሲራ፣ ወንጀላችን ብዙ ነው። ሁሉም ራሱን ያውቃል። ከራሳችን ጋር እንቀመጥ፣ እንተሳሰብ፣ ወደ አላህ እንመለስ። የሰው ሐቅ ካለብን እንመልስ። ወንጀላችን ሁሉንም አስበን ወደ አላህ ተባረከ ወተዓላ እንመለስ። ሁላችንም ከራሳችን ጋር ሒሳብ እናድርግ።
ራሳችንን እንተሳሰብ። ረመዳንም ላይ ስንሆን ከዛ በፊት እንደነበረው ጊዜ ወንጀል ላይ እንደምንዳፈረው፣ ወንጀል ላይ እንደምንወድቀው ረመዳንንም በዚህ ካሳለፍነው ከሰርን፣ የበለጠ ለአላህ ተባረከ ወተዓላ ቅጣት ተዳረግን። ነገር ግን ወደ አላህ ተውበት ካደረግን፣ ረመዳንን በተውበት ከተቀበልን አላህ ዘንድ መልካም ይጠብቀናል። ጡባ ሊመን አስለሐ ነፍሰሁ ቀብለ ረመዳን፣ ከረመዳን በፊት ራሱን ላስተካከለ ሰው መልካም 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 መልካም፣ ረመዳንን በመልካም የተቀበለ፣ መልካም መልካም መልካምን ሰርቶ ለረመዳን የተዘጋጀ፣ ከወንጀሉ የተመለሰ ረመዳን ላይ የበለጠ መልካምን ይሰራል። فلذا إخواني في الله فالمبادرة المبادرة إلى التوبة، وخصوصا في هذا الشهر العظيم، فهو شهر الغفران، وشهر تفتح فيه أبواب الجنان، شهر تفتح فيه أبواب الرحمة. يا الله تبارك وتعالى رحمة የሚከፈትበት ወር ነው። ወደ አላህ እንመለስ፣ ወንጀላችን ይማርልናል። ورمضان إلى رمضان مكفرات لما بينهما إذا اجتنبت الكبائر، كما في مسلم عن أبي هريرة: من صام رمضان إيمانا واحتسابا غفر له ما تقدم من ذنبه، ومن قام رمضان إيمانا واحتسابا غفر له ما تقدم من ذنبه، من يقم ليلة القدر إيمانا واحتسابا غفر له ما تقدم من ذنبه، من صام رمضان وتحفظ مما ينبغي له أن يتحفظ كان كفارة له። ይህ ታላቅ ወር ነው። አላህ ተባረከ ወተዓላ ወንጀልን የሚምርበት። ወደ አላህ እንመለስ፣ ተውበትን እናድርግ። የተቀያየምነው ሰው ካለ ይቅርታን እንጠይቅ። አውፍ በለኝ ወንድሜ፣ አስቀየምኩ፣ አስከፋሁክ፣ አፍጥር፣ ነገ አብረነን ብለህ የመጀመሪያው ቀን ሂደህ ወንድምህን አስደስት። ወደ አላህ ተባረከ ወተዓላ ተመለስ። سئل عبد الله بن مسعود رضي الله تعالى عنه قيل له: كيف كنتم تستقبلون رمضان؟ فقال رضي الله عنه: ما كان أحد يجرأ على استقبال الهلال وفي قلبه حقد على أخيه المسلم. عبد الله بن مسعود رضي الله تعالى عنه ተጠየቀ፣ ረመዳንን እንዴት ነበር የምትቀበሉት? ረመዳንን እንዴት ነው የምትቀበሉት ተብሎ ይህ ታላቅ ሰሓቢ ሲጠየቅ ቃለ ከኛ ውስጥ ማንም አይዳፈርም ነበር። አይዳፈርም አታስበዋል? አያልመውም፣ አያስበውም፣ አይጠጋም ነበር ወደዛ ረመዳንን ሊቀበል፣ ጨረቃዋን ሊያያት፣ ጨረቃን ሊቀበል የረመዳንን ልቡ ላይ ወንድሙ ላይ ቅሬታና መቀያየም ኑሮበታል። ዓብዱላህ ብን መስዑድ ረዲየላሁ ዐንሁ። فهكذا كانوا رضي الله تعالى عنهم عفو وصفح፣ እቅር ማለት፣ ዐውፍ ማለት፣ ዐውፍ መባባል፣ እቅር መባባል፣ ወደ አላህ መመለስ፣ ዝምድናን መቀጠል፣ ጎረቤትን ማክበር፣ ከተቀያየምከው ሰው እቅር በማለት ረመዳን መልካም የሆነ ረመዳን ማሳለፍ። አላህ መልካም ረመዳን ያርግልን። አላህ የበረካ ረመዳን ያርግልን። አላህ ከወንጀላችን የምንመለስበት ያደርግልን። አላህ ወንጀላችን የሚምርበት ረመዳን ያርግልን። አላህ ከጀሃነም ከእሳት ነፃ ይበለን። በዚህ ወር ላይ አላህ ተባረከ ወተዓላ ረመዳንን አድርሶን ረመዳንን ከሚጠቀሙት፣ ከሚቆሙት፣ ከሚሰግዱት፣ ከሚጾሙት ያድርገን። አላህም ተባረከ ወተዓላ ሰምቶ ከሚጠቀሙት ያድርገን። ነክተፊ ቢሃዛ። ሱብሓነከ አላሁመ ወቢሐምዲክ ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ ወልሐምዱሊላሂ ረቢል ዓለሚን።